ቆንጆ ቆንጆ ቀራጫ አስይዘናል። አውራጫ ይሄ ሞሎክያ ነው እንደምታይ ንጹህ ነው። እዚህ ጋር ቆራርጥና ቀጥታ ቅጠል ቅጠሉ ነው ልቅም የማደርገው። እንደምታዩት ይህንን ገንጥየዋለሁ ማለት ነው። ብቻውን ጽድት ያለ ነው። ማሻአላህ እንደምታዩት ቅጠል ቅጠሉን ነው መመልመል ያዝኩት ማለት ነው። አያችሁት? በዚህ መልኩ ምልምል አድርጌ ጨርሻለሁ ማለት ነው። እዚህ ጋር ያንን ወደ ማጠብ እሄዳለሁ። እንደዛ አጥቤ ጠንፈፍ አድርጌዋለሁ። መልሼ ውሃ አድርግና ታውቃላችሁ ሞሎክያ ያኔ ከዱር ነው የሚመጣው። ብዙ ነገር ሊያገኘው ይችላል። እኔ ፌሪ ያደርግበታለሁ ማለት ነው። ብዙ ሰው በ خل በምናምን ያጥባል። እኔ ግን በፌሪ ነው የማጥበው። እያፈሸ አድርገዋለሁ። ጽድት ነው የሚያደርገው ፌሪ። ውሃውን እየደፋሁ እያፈሰስኩ ጥብ አድርገዋለሁ። እዚህ ጋር እንደምታዩት ጽድት ብሏል። እንደዚህ ጥቁር ነገር ካለው ምናምን በስተት የገባ እናነሳዋለን። ጽድት ነው ያለው። ሌላውን በስነ ስርዓት አድርጌ ስራ ስንሰራ ያው አዩና አላዩን ሳይሆን ያው ምን ሰራሁ አልሰራሁ ያኔ ሴትዮ እንትናችን ደግሞ ስራችንን አጽድተን ስንሰራ ብራችንን በረካ ይኖረዋል። አያችሁት? ንጹህ ውሃ ነው። አሁን በመቀጠል እዚህ ጋር አድርገውና ያን ያህል ባናጠነፍፈውም ችግር የለውም ግን አድርጌ ማጥለያ ላይ አድርጌ ጥንፍፍ አድርገዋለሁ ማለት ነው። እንደሚታዩት ጽድት ብሏል። ማሻአላህ። አሁን ቀጥታ ወደዚህ ወደ መፍጫ የማስገባው። መፍጫ ያው ንጹህ ነው። ለቅለቅ አድርገውና ትንሽዬ ውሃ አድርጌበታለሁ። አሁን ቀጥታ ይሄንን እንዲያፋጭልኝ ያክል ነው እንጂ ውሃ ያን ያህል አልጨምርም። በአንድ ይዞልኛል። ትልቅ ነው መፍጫው። አሁን ቀጥታ ወደ መፍጨታችን እንሄዳለን። ያን ያህል እንዳይሰባበርብን ያዘለቀቅ ያዘለቀቅ እናደርገው በደንብ። ያኔ ላም ሲል ጥሩ አይደለም ያን ያክል። በዚህ መልኩ ፈጭቶልናል። ዳርዳሩን የቀረ ካለ ያልተፈጨ በማንኪያ እናስገባዋለን ወደ ውስጥ። አያችሁት? እናት ሆድ ገባ ነው የሚባለው።
አድርገናል ማለት ነው። እንደምታዩት እና በጣም ጥቅቅ አላለም። እንደዚህ ሲሆን ነው ቆንጆ። እንደዚህ ክድን አድርገን freezer አስቀምጠዋለሁ። በኪስ ማድረግ ትችላላችሁ። እኔ በዚህ ነው የማደርገው። ثلاجة ተተቀመጠ ቅጠሉ ይበላሻል። ግን እንደዚህ جاهز ነው freezer ቁጭ ካለ በፈለግን ሰዓት አውጥተን መስራት እንችላለን።